ሰላም ጤና ስጥልኝ። ሰለሞን ሙሉጌታ ካሳ ነኝ። የምትከታተሉት ሳምንታዊውን Tech Talk with Solomon በኢቢኤስ ነው። አስገራሚ የሆነ ጠላቂ መርከብ ቴክኖሎጂ እንዴት እንደሚሰራ እና ለምን ጥቅም እንደሚውል በጣም ተንተን ባለ ሁኔታ በሁለት ክፍል ለዛሬና በሚቀጥለው ሳምንት የማስቃኛችሁ ፕሮግራም ነው የሚሆነው። ከፕሮግራሙ ጋር መልካም ቆይታ። አታይዋትም፣ አትሰሟትም። 170 ሜትር ያህል ርዝመት አላት። Almost የሁለት ስቴዲየም ከጎል እስከ ጎል almost ሁለቱን ማለት ነው። በዚህ ግዝፈቷ ደግሞ 250 ሜትር የጥልቅ ውቅያኖስ ውስጥ ገብታ እስከ 6 ወር ያህል በዛ ውስጥ መንሳፈፍ ወይም መንቀሳቀስ ትችላለች። በጣም ከፍተኛ በሆነ speed፣ እሱም በኋላ እነግራችኋለሁ። የሚያንቀሳቀሳትን ይህንን ከፍተኛ የሆነ የኃይል ምንጭ ምንም ሳትፈልግ ከ20 ዓመታት በላይ ትቆያለች። ምክንያቱ ደግሞ የ nuclear power ን ስለምትጠቀም ነው። አንድን አህጉር፣ አህጉር ነው ያልኳችሁ፣ አፍሪካን ወይ South America ን ወይ North America ን ወይ Europe ን በጥቂት ደቂቃ ውስጥ ሙሉ በሙሉ ከምድረ ገጽ ላይ በመፋቅ ልታጠፋ የምትችል እጅግ አስፈሪም የሆነች መሳሪያ በውስጧ ተሸክማለች። USS Pennsylvania ትባላለች። በ USA የባህር ኃይል ታሪክ ውስጥ በጣም የምታስፈራ፣ በጣም የተራቀቀችና በጣም ብዙ የሆነ technological advancement ያለባት submarine ወይ ደግሞ ጠላቂ መርከብ ናት። ይህ እንግዲህ በጣም በርካታ ከሆኑ ጠላቂ መርከቦች አንዱ እንደ ምሳሌ ነገርኳችሁ። እንዲሁም የሩሲያ ወይም የራሽያ መንግስት በጠላቂ መርከብ ቴክኖሎጂ ከአሜሪካ የሚበልጡ ሁለት ወይ ሶስት አይነት submarine ኖች አሉ። በኋላ ላይ ደረጃዎቹን ስናወዳድር እናያቸዋለን። ጥቂት ስለ ታሪኩ እንንገራችሁ። ከጥንት ጀምሮ የሰው ልጅ በውሃ ውስጥ ጠልቆ የመንቀሳቀስና አንዳንድ ጥረቶችን ሲያደርግ ቆይቷል። በተለይ ከማጥመድ ጋር በተያያዘ በጣም ጥንት በሆኑ የታሪካዊ ስዕሎች፣ በቁፋሮ የተገኙ ስዕሎች እንደሚያሳዩት የሰው ልጅ በውሃ ውስጥ ገብቶ ትቦ ከአፉ ጋር ሰክቶ ከውሃው በላይ አውጥቶ ውሃ ውስጥ እንደ ልቡ መንቀሳቀስ እንዲችል የሚያደርገውን አሁን በዚህ ሰዓት ላይ ለመዝናናት የምንጠቀምበት snorkeling ይባላል። መነጽር አድርገን ቱቦ ወደ ውጭ ሆኖ እንደ ልባችን አሳዎች እያየን መንቀሳቀስ የምንችልበት አይነት ቴክኒክ፣ እሱን ሁሉ ሲያደርግ ከሺዎች ዓመት በፊት በምስሎች ላይ ይታያል። በተለይ ደግሞ በውጊያ ስልት ውስጥ የሰው ልጅ በውሃ ስር ሆኖ ጠላትን ለማጥቃት በመሸሸግ ወይ ደግሞ ለማጥቃት የሚጠቀምበትን ስልት የሚያሳዩ የጥንት ታሪካዊ የስዕል መረጃዎች ተገኝተዋል። የሲራኪዩስ ውጊያ የሚሰኝ አለ። ከ415 እስከ 413 ከክርስቶስ ልደት በፊት እጅግ ጥንት የነበረ ውጊያ ውስጥ diver ኦች ወይ ደግሞ ጠላቂ ዋናተኞች ተሸሽገው ጠላትን ሲያጠቁ የሚያደርጉ የተለያዩ ቅርጾችና ማስረጃዎች ተገኝተዋል ማለት። ስለዚህ በጣም ብዙ ሺህ ዓመት ወደኋላ ይሄዳል የሰው ልጅ በውሃ ውስጥ መንቀሳቀስ የሚፈልግበት ጥረት ማለት ነው። የመጀመሪያው ተንቀሳቃሽ የሆነ ጠላቂ መርከብ ወይ ደግሞ submarine የመጀመሪያው ብለን የምናስበው functional የሆነ በ1620 ዓመተ ምህረት በሆላንዳዊው ኮርኔሊየስ ቫን ድሬበል እንደተፈጠረም ታሪክ መዝግቦት ይገኛል። በ1750ዎቹ ደግሞ በእንግሊዝ ሀገር ውስጥ በርካታ የሆኑ የጠላቂ መርከብ የፈጠራ ሙያ ፈቃዶች እንደተሰጡና ለብዙ ግለሰቦች ይህን እያሻሻሉ እንደፈጠሩም በታሪክ ላይ ተመዝግቦ እናገኛለን። ነገር ግን የመጀመሪያው ለ military ጥቅም፣ ለውትድርና ለጦርነት ጥቅም የዋለ ጠላቂ መርከብ የተሰራው በአሜሪካን ሀገር ሲሆን ዴቪድ ቡሽኔል የተሰኘው ግለሰብ በ1775 ዓ ም ይህንን ፈጠራ በተግባር አውሎት ነበር። ስሙ Turtle ይሰኛል። ኤሊ እንደማለት ነው እና አንድ ሰው ብቻ ነበር የሚይዘው። ከውሃ በታች ጠልቆ መውረድ ይችላል። የዋለው ይህንን በተግባር በጦርነት ላይ የዋለው በ1776 በ September ወር አሜሪካ ከእንግሊዝ ጋር በምታደርግ በነበረው የነፃ መውጣት ጦርነት ጊዜ ሲሆን ሙከራው ምንድን ነበር? ይህ ጠላቂ መርከብ አንድ ሰው የሚያንቀሳቅሰው ማለት ነው። በውሃ ውስጥ ገብቶ ትልልቅ የዛኔ የእንግሊዞች ከፍተኛ የሆነ ኃይል ነበራቸው። የአንደኛው የእንግሊዝ የጦር መርከብ ስር ቦምብ ማጥመድ ነበር አላማው። ተደብቆ ሄዶ የጦር መርከቡ እንዲበታተና እንዲጠፋ። ነገር ግን ይሄ ሙከራ ሳይሳካ ቀርቷል። በ1867 ዓ ም ደግሞ ለመጀመሪያ ጊዜ በሞተር ኃይል የሚሰራ ጠላቂ መርከብ በስፔን ውስጥ ተሰራ። ዛሬ እንግዲህ ይሄ ሁሉ ዓመት በርካታ ዓመታትን አልፎ ዛሬ ላይ ጠላቂ መርከቦች ወይም submarines እጅግ በጣም የተራቀቁ ሆኖ ቀደም ብዬ ለመግቢያ ላይ የጠቀስኩትን አይነት የተራቀቀም ሆኖ ከዚያም ባሻገር በኒኩለር ኃይል የሚሰሩ፣ በኤሌክትሪክ ሞተር፣ በነዳጅ ሞተር፣ በተለያየ አይነት የሚሰሩ ሆኖ ውቅያኖስ ውስጥ ትልልቅ መሳሪያን ይዘው ከማስወንጨፍ አንስቶ የተለያየ ከፍተኛ የሆነ የ military operation የሚካሄድባቸው ጠላቂ መርከቦች በስራ ላይ ውለው ይገኛሉ። ለምሳሌ submarines በውሃ ላይ የሚንቀሳቀሱ የጦር ጀልባዎች፣ የትልልቅ ጦር ጀልባዎች አሉ። የ aircraft carriers ይባላሉ። 30 40 የጦር ጀቶችን በላያቸው ተሸክመው የሚንቀሳቀሱ፣ እነሱን ለመጠበቅ ከስር ሆነው በተለያየ አይነት ቴክኖሎጂ ለመጠበቅ፣ ሌላ ሰው እንዳያጠቃቸው ለመጠበቅ ለሱ ይውላሉ። እንደገና መግቢያ ላይ እንዳልኳችሁ ከውስጥ በሚወነጨፍ ሚሳይል ምድርን ለማጥቃት፣ የተለያየ ነገር ለማድረግ፣ ለስለላ ሁሉ ጥቅም በ military ላይ በጣም በከፍተኛ ደረጃ በጥቅም ላይ እየዋሉ ይገኛሉ። Submarine የሚለው ቃል የሁለት ቃሎች ግኝት ሲሆን sub ወደ ውስጥ እንደማለት ነው። Marine ውሃ ማለት ነው። በ17ኛው ክፍለ ዘመን ነው ይህ ቃል ለመጀመሪያ ጊዜ የወጣው። Underwater ማለት ነው። ወይ ደግሞ በሌላ አጠራር subway የምንለው አለ አይደል? በተለይ እዚህ ሀገር sub ውስጥ ወይ ደግሞ የውስጥ የመሬት ውስጥ መንገድ እንደማለት ነው። ስለዚህ submarine ማለት በውሃ ውስጥ ወይ ደግሞ underwater ማለት ነው።
እንዴት ነው የሚሰሩት? እነዚህ amazing የሆኑ በጣም ግዙፍ የሆኑ መርከቦች በውሃ ውስጥ እንዴት ነው የሚሰሩት? አንደኛ የመጀመሪያው ነገር ዋና ክፍላቸው pressure hull ይሰኛል። ዙሪያቸው body ያቸው ነው። ውስጣቸው ሰው የሚቀመጥበት፣ የተለያዩ እቃዎች መሳሪያዎቻቸው የሚቀመጥባቸው ክፍል የሚሰራበት ክፍል ሆዳቸው hull ይባላል። እጅግ በጣም ጠንካራ ከሆነ metal ብረት ወይም ደግሞ titanium፣ titanium እንደምታውቁት ጠንካራ የሆነ structure ያለው material ነው። ከሱ የሚሰራ ነው። ምክንያቱም ከፍተኛ እጅግ ከፍተኛ የሆነ የውሃ ግፊት pressure ን መከላከል አለበት። Crush ነው የሚያደርገው የውሃው ግፊት ውቅያኖስ ውስጥ ያለው ማንኛውንም object እጅግ በጣም በጣም ከፍተኛ የሆነ የማመቅ ኃይል ስላለው ማለት ነው። ቀደም ሲል እንዳልኳችሁ አንዳንድ submarine ኖች፣ ጠላቂ መርከቦች በውሃ ውስጥ ምንም ነገር ሳይጎዱ ምንም ሳይሆኑ እስከ ወራት በርካታ ወራቶችን የመቆየት ብቃት አላቸው። የመጀመሪያው submarine ሁለት ሰው ነበር መያዝ የሚችለው፣ በሞተር የሚሰራው ማለት ነው። ከዛ በኋላ ዛሬ ላይ ያሉት እነዚህ የተራቀቁ submarine ኖች 100ና ከ100 በላይ ሰዎችና በውስጣቸው ከፍተኛ ክብደት ያለው መሳሪያና መመራመሪያ መሳሪያዎች ይዘው መንቀሳቀስ ይችላሉ ማለት ነው። እስቲ ጥቂት ስለ ውቅያኖስ pressure እናውራ። ምን ያህል እነዚህን submarine ኖች የበለጠ appreciate የምታደርጉ የምታደንቋቸው የ pressure ኡን መቋቋም የሚችሉበትን ብቃት ስታዩ ነው። በውቅያኖስ ውስጥ ያለ የውሃ ግፊት በተለይ በጣም ጥልቅ በሄዳችሁ ቁጥር ያለው ግፊት እጅግ በጣም ከአቅም በላይ ነው። አስቡት፣ ልክ እላያችሁ ላይ ጤፍ 100 ኩንታል ጤፍ ቢጫንባችሁ የሚሰማችሁን pressure አስቡት። ያንኑ አስቡት። በውቅያኖስ ውስጥ ሄዱ ከላይ ያለው ውሃ በሙሉ pressure ኡ በእናንተ ላይ ነው የሚሆነው ወይ በዛ object ላይ ነው የሚሆነው። እና ለዛ ነው በዓለማችን ላይ 70% ያህል ምድር የተሸፈነው በውሃ ነው። ነገር ግን የሰው ልጅ explore ማድረግ ወይ ደግሞ ሄዶ ጥናት ወይ ደርሼበታለሁ፣ ያን ቦታ ዳስሼዋለሁ ብሎ ያለው የውቅያኖስ ክፍል 5% ብቻ ነው። ዋናው ምክንያት ደግሞ pressure ኡ መቋቋም የሚቻልበት ብቃት ስለሌለ ነው። እንግዲህ ብዙ ያልተነኩ ያልታዩ የ underwater የህይወቶችና እጽዋት እንስሳት አሉ፣ ገና ያልታወቁ በሰው ልጆች ማለት ነው። በ normal በሆነ sea level ወይ ደግሞ በምድር ላይ በምንንቀሳቀስ ጊዜ still pressure አለ። Atmosphere የምንለው pressure አለው ራሱን የቻለ እና መጠኑም ተለክቷል። 6.5 ኪሎ ግራም per square inch፣ በአንድ inch square ውስጥ 6.5 ኪሎ ግራም pressure አለ። እና ያ ለምን አይሰማንም ብላችሁ ልትጠይቁ ትችላላችሁ። በ sea level በ normal በምድር ላይ በምንንቀሳቀስ ጊዜ ያለው የ outside የ atmosphere pressure የማይሰማን በእኛ ውስጥም ፈሳሽ ይንቀሳቀሳል። ያም ደግሞ ወደ ውጭ ግፊት ያወጣል። ስለዚህ ከውጭ ያለው ግፊትና በሰውነታችን ውስጥ ያለው የፈሳሽ ግፊት balance ስለሚያደርግ we don't feel it። ስለዚህ በሰላም ምንም ግፊት ሳይሰማን ጫና ሳይሰማን መንቀሳቀስ እንችላለን። ነገር ግን ዋናተኞች ታውቁታላችሁ። እስቲ ለመዋኘት ሞክሩ። ወይም አንድ እንኳን ሜትር ጠልቃችሁ ብትገቡ ነፃነት አይሰማችሁም። ውሃውን የመግፋቱ የሚጫናችሁ ነገር አለ። በተለይ dive በምታደርጉ ጊዜ የሚሰማችሁ ነገር አለ። ያን ማወቅ የምትችሉት በዋና በጆሮአችሁ ውስጥ ያለው eardrum pressure ስላለው የመደፈን ነገር ይሰማችኋል። Because ውሃው እንዳለ ሰውነታችሁን squeeze ስለሚጨምቀው ነው ማለት ነው። በእያንዳንዱ 10 ሜትር በውሃ ውስጥ በጠለቅን ቁጥር በውቅያኖስ ውስጥ ማለት ነው 14.5 PSI ወይም ደግሞ pound per square inch ወይ ደግሞ ወደ ኪሎግራም ስንቀይረው 6.5 ኪሎግራም per inch ግፊት እየጨመረብን ይሄዳል። 10 ሜትር ነች እንግዲህ፣ 10 ሜትር በዋና ገንዳ ውስጥም ያለ ነገር ነው። እንግዲህ አስቡት በውቅያኖስ ውስጥ 100 ሜትር፣ 200 ሜትር፣ 2000 ኪሎ ሜትር፣ 2000 ሜትር በገባችሁ ቁጥር ያለውን pressure ማሰብ ትችላላችሁ። በዚህ ጋር አንድ ጥያቄ ልጠይቁ ትችላላችሁ። ታዲያ በውቅያኖስ ውስጥ ያሉ እንስሳቶች፣ ትንንሽ አሳዎች ወይ ደግሞ ግዙፎቹ አሳ ነባሪዎች እንዴት ነው ይሄንን እጅግ በጣም በሚሊዮን ሊቆጠር የሚችል የኪሎግራም pressure ወይ ደግሞ መጨመቅ ተቋቁሞ መኖር የሚችሉት ትላላችሁ። እንግዲህ እዚህ ጋር ነው ተፈጥሮ እጅግ በጣም አስገራሚ የሚሆነው። ብዙ አጥቢ እንስሳቶች በባህር ውስጥ ያሉ whale ኦችን፣ አሳ ነባሪዎችን ጨምሮ በሚገርም ሁኔታ የተሰሩበት የሰውነት አሰራራቸው ያን እንዲቋቋሙ አድርጎ ነው የፈጠራቸው ማለት ነው። እንግዲህ አፈጣጠራቸው ከ rib ኣቸው ከጎድን አጥንታቸው አንስቶ የአጥንት አሰራራቸው አንስቶ የሳምባቸው አሰራር ሁሉ እጅግ በጣም flexible ከሆነ የተፈጥሮ material ስለተሰራ፣ ለምሳሌ rib ኣቸው የተሰራው በጣም flexible ከሆነ cartilage ነው። ሙሉ ሙሉ አጥንት አይደለም፣ cartilage ነው፣ መተጣጠፍ ይችላል። ከፍተኛ የሆነ pressure መጥቶበት squished ቢሆንም ተመልሶ መፈታት ወይ ደግሞ ምንም ሳይጎዳ አለመሰበር ይችላል ማለት ነው። ሳምባቸው ራሱ በጣም ከፍተኛ በሆነ መጨመቅ ውስጥ ገብቶ collapse እንዳያደርግ ተፈጥሯዊ ብቃቱ ያንን አላብሶታል ማለት ነው። ይሄ በጣም በጣም የሚገርም ነገር ነው። ከፍተኛ የሆነ steel እና titanium material የሚያስፈልገው pressure ለአሳ ነባሪዎችና ለትናንሽ አሳዎች ግን ምናቸውም አይደለም ማለት ነው። ይሄ በጣም የሚገርም የተፈጥሮ ክስተት ነው። ስለዚህ ነው እንግዲህ አሳ ነባሪዎች 2100 ሜትር፣ 2 ኪሎ ሜትር ማለት ነው አስቡት፣ ወደ ታች ገብተው እያጠመዱ የሚበሉትን እየበሉ በሰላም መኖር ይችላሉ። አንድ ሰው በዛ ጥልቀት፣ አንድ diver፣ scuba diver እዛ በዛ ጥልቀት ቢገባ ሲጀመር እዛም አይደርስም፣ ቢደርስም crushed ሆኖ ድቅቅ ብሎ ነው ወዲያው የሚሞተው እና ይሄ በጣም የሚገርም ክስተት ነው።
Submarine ኦች እንዴት ይንቀሳቀሳሉ? እንዴት ነው የሚሰምጡት? እንዴት ነው ሲፈለግ ወደ ላይ የሚወጡት? Basic የሆነ principle አለ። ስለ ጀልባ አሰራር፣ መርከብ እንዴት በውሃ ላይ እንደሚንሳፈፍ ሰፊ የሆነ ሽፋን የዛሬ 2 ዓመት እንደዚህ መርከቦች እንዴት ይንሳፈፋሉ በሚል ስለ buoyancy፣ ስለ አርኪሜደስ የሚመሳሰሉትን በሙሉ ብዙ ነገሮችን ገለጻ ሰጥቻለሁ። ወደዛ ውስጥ አልገባም። ዛሬ submarine ኦች እንዴት ወደ ውስጥ ይገባሉ፣ submerge ይባላል። ተመልሰው እንዴት float ያደርጋሉ surface water ላይ basic principle ነው። Ballast tank የሚባል አለ አጠራሩ። ያ tank ከዚህ ከ hull pressure ኡ ሰዎቹንና እቃውን ከሚይዝበት ውጪ በግራና በጫፉና በጫፉ ላይ ያለ tank ነው። Basically ውሃ ሲደረግ በ mechanical በራሱ በአሰራሩ በዲዛይኑ ውሃ ሲሞላ ጠላቂ መርከቡ ወደ ታች ይወርዳል። ወደ ላይ መውጣት ሲፈልግ ደግሞ ውሃውን አውጥተው compressed air ሲከቱበት አየር እየገባበት ሲሄድ የፈለገ ከባድ ቢሆንም ያ ጠላቂ መርከብ ወደ ላይ የሚወጣበትን principle አካቶ ነው እንግዲህ የዋናው submarine ኦች ወደ ታች የሚጠልቁትና ወደ ላይ የሚወጡት ማለት ነው። ወደ ታች deeper የሚጠልቁበትን መጠን የምትወስኑት እዛ tank ውስጥ የምትከቱት የውሃ መጠን ይወስነዋል። ወደ ላይ የምትወጡበት ደግሞ ቶሎ የምትፈልጉትን ያህል ወደ ላይ የምትወጡበት ደግሞ መጠን ውሃውን አውጥታችሁ አየር የምትከቱበት መጠኑ ይወስነዋል። በዚህ calculation መሰረት submarine ኦች ይጠልቃሉ፣ ወደ ላይ ይወጣሉ ማለት ነው። ይሄ ብቻ በቂ አይደለም። Navigate እንዲያደርጉ፣ እንዲዞሩ፣ እንዲታጠፉ፣ ወደ ታች እንዲገቡ፣ ወደ ላይ ታንኩን ብቻ በአየርና በውሃ ስለቀያየራችሁት እንዲህ እንዲህ ነው እንጂ የሚለው የሚፈለገውን ነገር አይሰጥም። ጉዞ እንዲጓዙ ማድረግ አለበት። ስለዚህ propeller ኡ እጅግ በጣም ወሳኝ ነው። እየተሽከረከረ ከፊት ለፊት ውሃው basic የሆኑ መርከቦች ሁሉ ያላቸው አይነት propeller ነው፣ ግን ከፍተኛ ኃይል የሚያስፈልገው ስለሱ በኋላ እንገባበታለን። እሱ ያስፈልጋል። ከዛ በኋላ ደግሞ navigate ማድረግ አለ። Navigate ማለት ወደ ግራ፣ ወደ ቀኝ፣ ወደምትፈልጉት። እነዚህ navigate ማድረጊያዎች planes ይባላሉ። Basically አውሮፕላን ክንፎች ላይ ያሉት አይነት ናቸው። ስለዚህ ለምሳሌ ወደ upward plane ኑ ወደ upward በምታደርጉ ጊዜ ውሃ ከስሩ ያገኘዋል። ስለዚህ መርከቡ እየተጓዘ እያለ ወደ ላይ ይወጣል ማለት ነው። Downward ካረጋችሁት plane ኑን፣ ይሄ ልክ በውስጥ ኦፕሬተሮች ልክ እንደ አውሮፕላን አይነት መቆጣጠሪያ ባለው ነው እንግዲህ የሚጠቀሙት። ወደ down plane ኑን ወደ downward ብታደርጉ፣ plane ያልኳችሁ አውሮፕላን አይደለም እንዳታምታቱት፣ ይሄ መሳሪያው ነው። Plane ኑን ወደ ታች እንዲሆን ካረጋችሁት ውሃ ከላይ ያልፍበታል። ስለዚህ ጠላቂ መርከቡ ወደ ታች እንዲሆን ያደርገዋል ማለት ነው። Submarine ኑን ለማዞር ከተፈለገ propeller ኡ ወደዚህ የሚሽከረከር ከሆነ ወደ spin ሲያደርግ ወደዚህ ይዞራል ማለት ነው። Basically ዋና የአሰራር principle ኡ ይሄ ነው። Submarine ኦች የተለያየ አይነት ኃይል ይጠቀማሉ። ይህን ከፍተኛ የሆነ propeller አቅም ለማሽከርከርና እንዲጓዝ ለማድረግ ዋናው በአሁኑ ሰዓት የተራቀቁ የሚባሉት የሚጠቀሙት nuclear power ነው። ነገር ግን ባትሪ ይጠቀማሉ። የ power engine እና የናፍጣ engine ኦችን በሙሉ ይጠቀማሉ ማለት ነው submarine ኦች። በጣም የሚገርም ነገር ልንገራችሁ። በዛ ውስጥ ያሉ ከ100 በላይ mariner ኦች ወይ ደግሞ የጠላቂ መርከቡ አባላቶች 12 cubic meter ወይ ደግሞ 12,000 ሊትር ኦክስጅን በየቀኑ ያስፈልጋቸዋል። Just survive ለማድረግ። Exercise ካረጉ፣ የተለያየ ነገር ካረጉ ብዙ ኦክስጅን ይፈልጋሉ። ታውቃላችሁ፣ exercise ካረጉ ልባችሁ ብዙ ፓምፕ ሲያደርግ ብዙ ኦክስጅን ይጠይቃል። ነገር ግን just normal ስራ ለመስራት አንድ ሰው በ24 ሰዓት ውስጥ 12,000 ሊትር ኦክስጅን ያስፈልገዋል። ስለዚህ በዚህ ትልቅ እንኳን ቢሆን ይሄ ጠላቂ መርከቡ እዛ ውስጥ የታፈነ ነገር ስለሆነ አየር ስለማይወጣና ስለማይገባ አየሩ ያልቃል እና 100 ምናምን ሰዎች ለ4 ወር እዛ ውስጥ ኦክስጅን ሳያልቅባቸው እንዴት ነው የሚኖሩት የሚለው ትልቁ ጥያቄ ነው አይደለም? ስለዚህ እንዴት ነው የሚሆነው? ውሃው ኦክስጅን ይሆናል። መልሱ ይሄ ነው ባጭሩ። ውሃውን ራሱን ለኦክስጅንነት ይጠቀሙበታል ማለት ነው። እንዴት ነው ብላችሁ ታስቡ ይሆናል። ስለ እሱ እነግራችኋለሁ። ወደ ኋላ ልውሰዳችሁና የ high school chemistry የተማራችሁ ትዝ ይላችኋል። Electrolysis የሚባል process አለ አይደለም? Electrolysis ማለት በውሃ ውስጥ የኤሌክትሪክ current ን በማሳለፍ ውሃው የተሰራበትን component ኦች split ማድረግ ነው። ውሃ እንደምታውቁት H2O ነው። ሁለት የሃይድሮጅን ሞለኪውሎች እና የአንድ ኦክሲጅን ሞለኪውል ሲጋጠሙ ውሃ የሚባለው ነገር ይፈጥራሉ። ስለዚህ ያን የተጋጠመውን ነገር ለመለየት፣ ለመነጣጠል የምንጠቀምበት ቴክኒክ ደግሞ electrolysis ይባላል። በጣም simple ነው። በቤት ውስጥ ሁሉ ሙከራ ማድረግ ይቻላል። እዚህ ራሱ setup ላደርግ ነበር፣ ያው ስለማይመች ነው፣ ጊዜም ስላጠረ ነው። Basically የኤሌክትሪክ current negative እና positive ን በውሃ ውስጥ በመክተት ከዛ በኋላ ያንን የሚተን አለ vapor አድርገ ያንን ማፈን መያዝ ከቻላችሁ በአንደኛው በ positive ውስጥ የኦክሲጅን air ይወጣል፣ በ negative የኤሌክትሪክ current ውስጥ ደግሞ ሃይድሮጅን ሞለኪውሎች ይወጣሉ ማለት ነው። ያን አፍናችሁ tank ውስጥ ከተቆጣጠራችሁ ኦክሲጅንን ማምረት ትችላላችሁ ማለት ነው። ስለዚህ በዚህ ለምሳሌ በፔንስልቬኒያ USS ቅድም ባልካችሁ ውስጥ ያለው የ electrolysis process ማድረጊያ ማሽን በእያንዳንዱ ሰዓት 4000 ሊትር ኦክሲጅኖችን ማምረት የሚችልበት ከፍተኛ ብቃት ተካቶለታል። ስለዚህ basically ከውቅያኖስ ውስጥ ውሃውን ይወስዳል፣ electrolysis electric current ያሳልፋል፣ ኦክሲጅኑን ለብቻው በታንክ ውስጥ ያጠራቅማል፣ ሃይድሮጅኑን ለብቻው ያጠራቅማል። ስለዚህ በዚህ ውስጥ ያሉ የ submarine ኑ አባላቶች ኦክሲጅን በቀላሉ መጠቀም ይችላሉ ማለት ነው። የድሮዎቹ submarine ኦች አንድ ሰው እዛ ውስጥ ሆኖ መንቀሳቀስ የሚችለው 25 ደቂቃ ብቻ ነበር። ምክንያቱም እዛ ውስጥ ያለውን ኦክሲጅን ከተጠቀመ በኋላ መውጣት አለበት። እነዚህ አዳዲሶቹ ግን በውስጣቸው mariner ኦቹ ለ4 ወር ከ120 ቀን በላይ በሰላም ምንም እንዲሁ ይቆያሉ። ቅድም እንዳልኳችሁ USS 20 ዓመት፣ 23 ዓመት ምንም fuel ሳትደረግ መቆየት ትችላለች። ስለዚህ the only thing የሚያወጣት ነገር ምንድነው ታውቃላችሁ? የሚገርማችሁ ቴክኖሎጂ ሁሉ አለ፣ መተንፈሻው አለ፣ ሁሉ አለ፣ ምግብ ነው።
እዛ ውስጥ የሚቀመጠው የምግብ መጠን ስለሚያልቅ submarine ኗ ወደ ውጭ ወጥታ እንደገና ምግብ ተቀብላ መግባት አለባት እንጂ power 23 ዓመት በላይ ይቆያል። ኦክሲጅን በቃ unlimited ነው እና በጣም ይሄ የሚገርም ነገር ነው። Electrolysis ለብዙ ለሌሎች ነገሮች በጥቅም ላይ ይውላል። በ spacecraft ኦች ላይ ወደ space ስንሄድ ኦክሲጅን የለም። በዚሁ መሰረት የሚሰራበት ሁኔታ አለ። እንዳልኳችሁ ለ submarine ኦች፣ በ production ውስጥ ደግሞ hydrogen fuel ም ለመስራት ይጠቅማል። Hydrogen fuel ከውሃ በውሃ የሚሄድ መኪና የምንለው ነገር basic concept ኡ ከዚህ የመጣ ነው ማለት ነው። እንግዲህ እንዳልኳችሁ በተለይ submarine ኦች ለጦር ጉዳይ የሚውሉት ትልቁ ችግራቸው sound ነው። ማለት እንዴት መደበቅ ይችላሉ? መደበቅ አላማውም submarine ውስጥ የገቡበት ምክንያት ከጠላት ለመደበቅ ነው። ነገር ግን ከባድ የሆነ challenge አላቸው። ምንድነው? Sound ነው። Sonar የሚባለው ነገር በውሃ ውስጥ የድምፅ እንቅስቃሴን ማወቅ የሚቻልበት ቴክኖሎጂ ነው። በ light wave ሊገኙ አይችሉም። ምክንያቱም በጠለቃችሁ ቁጥር light travel የሚያደርግበት፣ በውቅያኖስ ውስጥ travel የሚያደርግበት መጠን በጣም እያነሰ ይሄዳል፣ እየጨለመ ይሄዳል። ድምፅ ግን more powerful ይሆናል ውሃ ውስጥ፣ ይገርማችኋል። ስለዚህ 5400 ኪሎ ሜትር per hour መጓዝ ይችላል የድምፅ wave በውሃ ውስጥ። ይሄ አንድ ድምፅ በአየር ላይ ከሚጓዝበት በጣም በ4 እጥፍ ይበልጣል ማለት ነው። ስለዚህ sound speed፣ speed of sound በውጪ ከ speed of sound በውሃ ውስጥ በ4 እጥፍ ያንሳል። ስለዚህ ታች ያለው በጣም ፈጣን ነው ማለት ነው። ስለዚህ ከ submarine ውስጥ የሚወጣው የሞተር ድምፅ፣ የተለያየ አይነት ድምፅ፣ ማንኛውም አይነት ድምፅ በቀላሉ ውስጥ ራሱ ሰዎቹ የሚያደርጉት እንቅስቃሴ ሁሉ በጣም በዛ በ steel ውስጥ ወጥቶ በቀላሉ detect ሊደረግ ይችላል። ስለዚህ ትልቁ ነገር አንድ የጦር submarine ን ለመከላከል ድምፁን ማጥፋት ነው። ስለዚህ ይህ ትልቁ challenge ነው። የመጀመሪያው ነገር ልንገራችሁ፣ በ USS Pennsylvania ቅድም በነገርኳችሁ ውስጥ ያለው ውስጡ ያለው ነገር በሙሉ shock absorber ተገጥሞለታል። መኪና ላይ አይታችሁ ከሆነ ይሄ ጎሚስታ ያለበት vibration የድምፅ መነሻ ዋናው ነገር ነው። ስለዚህ እያንዳንዱ ሰዎቹ እዛ ውስጥ ጂም አላቸው፣ ምግብ የሚበሉበት፣ የሚጠቀሙ mechanical ነገሮቹ በሙሉ ብረት ከብረት ጋር አልተገናኘም። በእያንዳንዱ መሀል plastic shock absorber ተገጥሞለታል። ስለዚህ እንቅስቃሴ ሲደረግ vibration ወጥቶ ወደ ውጭ ድምፅ እንዳይወጣ ማለት ነው። ትልቁ ግን የ sound ችግር ከሞተሩ ከ propeller ኡ የሚወጣው ነው። በሚሽከረከር ጊዜ bubble፣ የውሃ bubble ይፈጥራል። ያ በቀላሉ በ sonar detector ኦች መያዝ ይችላል። ስለዚህ submarine ኑ የት እንዳለ ይታወቃል። ጥቃት ሊደርስበት ይችላል ማለት ነው። በተለይ ይሄ propeller ኡ የሚተዋቸው bubble ኦች አይታችኋል አይደል? ሲንቀሳቀስ ሞተሩ bubble ኦች ከኋላ ይፈጠራሉ። ስለዚህ ከዛ መፈጠራቸው አይደለም ችግሩ፣ ከተፈጠሩ በኋላ መልሰው pop ያደርጋሉ፣ burst ያደርጋሉ፣ ይፈነዳሉ። ያ በዛ ጊዜ ላይ የውሃ ድምፅ ታውቁታላችሁ፣ የ bubble ድምፅ ያ ይፈጠራል ማለት ነው። ያ በቀላሉ ከየትኛውም ርቀት፣ በጣም ከረዥም ርቀት በ sonar detector መታወቅ ይችላል ማለት ነው። የሚገርማችሁ አንድ ትልቅ ነገር እዚህ ውስጥ እነዚህ bubble ኦች በውስጣቸው የተሞሉት በአየር አይደለም፣ ነገር ግን በእንፋሎት ነው፣ በ steam ነው። ምክንያቱ ደግሞ ከዚህ ከ propeller ኡ ሲሽከረከር በዙሪያው በሚፈጠር low pressure ውሃው boil ስለሚያደርግ ነው። በ low pressure ውሃ boil ያደርጋል ማለት ነው። ስለሱ በጣም አንድ interesting ነገር ነግራችኋለሁ። እንግዲህ አንድ የምታውቁትን የኬሚስትሪ ህግ አሁን ላናጋው ነው። አንዳንዶቻችሁ ታውቁት ይሆናል። ሁላችንም አንድ ነገር እናውቃለን። ውሃ በ100 ዲግሪ ሴልሺየስ ምን ይሆናል? Boil ያደርጋል። Boiling point በቃ ይፈላል፣ ይንተከተካል፣ vaporize ያደርጋል ማለት ነው። Boiling እንደምናውቀው simple definition ኑ ምንድን ነው? በ rapid vaporization of liquid፣ የ liquid ኡ vaporize ሲያደርግ boil አደረገ ወይ ተንተከተከ እንላለን። ስለዚህ መፍላት፣ ባጭሩ መፍላት የሚፈጠረው ውሃው እስከሚተን ድረስ ሲሞቅ ሲሆን ይሄ ደግሞ የሚሆነው የተነኑና የከባቢ በዙሪያ ያለው የከባቢ atmosphere ኡ የ pressure የሙቀት መጠን እኩል ሲሆን በዚህ ጊዜ ላይ boiling ተፈጠረ ይባላል። ስለዚህ ውሃ necessarily በ100 ዲግሪ ሴልሺየስ ብቻ አይደለም የሚንተከተከው ማለት ነው። ቤታችሁ ድስት ላይ አድርጋችሁ እሳት ላይ ስትጥዱት of course 100 ዲግሪ ሴልሺየስ ልክ በሚሆን ጊዜ ወይ ደግሞ ለ100 ዲግሪ ሴልሺየስ ሙቀት ውሃው ሲጋለጥ boil ያደርጋል። ነገር ግን ተራራ ላይ፣ ኪሊማንጃሮ ተራራ ላይ ብትሄዱ 100 ዲግሪ ሴልሺየስ አያስፈልገውም። ከዛ በጣም እጅግ ባነሰ temperature ውሃው ሊንተከተክ ይችላል። ይሄ የ pressure እና የውሃ relationship ነው እንግዲህ ማለት ነው። ስለዚህ ወደ ጠላቂ መርከቡ እንመለስ። ጠላቂ መርከቡ የ propeller ኡ በሚሽከረከር ጊዜ በዙሪያ የሚፈጠር በጣም ከፍተኛ የሆነ low pressure በዛ በመሽከርከር ሂደት ውስጥ ውሃውን፣ የውቅያኖስን ውሃ boil ያደርገዋል። በዚህ ጊዜ ላይ bubble ኦች ይፈጠራሉ። Bubble ኦች ውስጥ ደግሞ እንፋሎት ነው ያለው፣ ትኩስ ስለሆነ ያ ከፍተኛ የሆነ sound ይፈጥራል ማለት ነው። ስለዚህ ይሄ process cavitation ይባላል በ technical አጠራሩ። ስለዚህ ኢንጂነሮች ምንድን ነው ያደረጉት? እኛ ይሄ በዚህ በ propeller ኡ ዙሪያ የሚሽከረከረውን pressure መቀነስ ብንችል አንደኛ bubble እንዳይፈጠር ማድረግ ይቻላል። ስለዚህ bubble ካልተፈጠረ ደግሞ ድምፁ አይመጣም ማለት ነው። ያንን ማድረግ ነው የፈለጉት። እጅግ በጣም ሚስጥራዊ የሆነ ዲዛይን ነው። ብዙ detail አናውቀውም፣ ግን የተወሰነውን ነገር እነግራችኋለሁ። ስለዚህ የ USS Pennsylvania propeller design classified ነው፣ እጅግ በጣም ሚስጥራዊ ነው። ነገር ግን በጣም አንድ የታወቀ ይዞታ ወይም ይዘት አለው። ይኸውም በ sonar detector መታወቅ የማይችል sound ነው ያለው። ምንም sound አያወጣም ማለት ነው። ስለ weapon ኦቹ እናውራ። በዋናነት submarine ኦች ሁለት ነገሮች ከፍተኛ አጥፊ መሳሪያዎች ይዘው ነው የሚንቀሳቀሱት፣ ቶርፒዶ እና ሚሳይል። ቶርፒዶ ዋና ዓላማው በውሃ ላይ የሚንቀሳቀሱ ትልልቅ መርከቦችን ደምስሶ ማጥፋት ነው። ስለዚህ ከ submarine ውስጥ ይወነጨፋል፣ ሄዶ ያለውን ውጭ ውሃ ላይ የሚንሳፈፈውን መርከብ፣ የጦር መርከብ ይሁን ሌላ ነገር ማጥፋት ይችላል። ከዛ ውጭ ምንም ማድረግ አይችልም ቶርፒዶ። ሁለተኛው ሚሳይል ነው። ሚሳይል ሲለቀቅ ወደ ውሃ ወደ land እንዲሄድ ማድረግ ይቻላል።
ጀት ላይ እንዲተኮስ ማድረግ ይቻላል። የምትፈለገውን አይነት ጥቃት ለማድረግ ሁለቱ ነገሮች አካተው ነው የሚንቀሳቀሱት እነዚህ submarine ኦች። ቶርፒዶ በጣም በብዙ አይነት መሻሻል ውስጥ አልፏል። የመጀመሪያው ቶርፒዶ one directional ነበር። Once ከ submarine ውስጥ ከለቀቃችሁት አንድ direction መሄድ የሚችለው፣ navigate ማድረግ አትችሉም። ስለዚህ hit or miss ነው፣ target ኡን miss ሊያደርግ ይችላል። ስለዚህ እዛ በውሃው ላይ የሚንሳፈፈው የጠላት ጦር መርከብ sonar ካለውና ቶርፒዶ እየመጣበት ነው ካወቀ move በማድረግ መሸወድ ይቻላል ማለት ነው። አሁን አዳዲሶቹ ቶርፒዶዎች ግን በ optical cable ተያይዘዋል። ስለዚህ submarine ውስጥ ያለው ግለሰብ በ remote control ቶርፒዶ ወደሚፈለገው እየተምዘገዘገ በውሃው ላይ ያለውን የጦር target፣ የጦር መርከብ target አግኝቶ መበታተን ይችላል ማለት ነው። ሚሳይሎች፣ ከ submarine ውስጥ የሚወነጨፉ ሚሳይሎች በጣም የሚገርም ታሪክ አላቸው። በ1950ዎቹ የአሜሪካና USA atom bomb ን በ40ዎቹና በ50ዎቹ ቀድሞ ለመስራት ውድድር ነበር። ስለዚህ ብዙ ጊዜ ጠቅሼላችኋለሁ። ስለዚህ የ missile warfare ተጀምሯል ማለት። ስለዚህ ከምድር ላይ የሚወነጨፉ ሚሳይሎች በጣም የነበሩና የሚታወቁ ናቸው። ነገር ግን ራሽያዎች የመጀመሪያውን በሮኬት አማካኝነት ከ submarine ውስጥ ተወንጭፎ የሚወጣ ሚሳይል የሰሩት ራሽያዎች ናቸው። የእነሱ ፈጠራ ነው። ዋና ዓላማው ምንድን ነው? Submarine ውስጥ ተደብቀው ስላሉ በሚወነጨፍ ጊዜ ከዛ ውስጥ ከየት እንደመጣ ጥቃቱ ስለማይታወቅ ከባድ ነው፣ ለጥቃት ይመቻል ማለት ነው። ነገር ግን የራሽያዎቹ ፈጠራ ድክመት የነበረው ምንድን ነው? Submarine ኑ ሚሳይሉን ማስወንጨፍ በሚፈልግ ጊዜ ከውሃ ውስጥ መውጣት አለበት፣ surface ማድረግ አለበት፣ at least ሚሳይሉ እስከሚወጣበት ድረስ፣ because አለበለዚያ ሮኬቱ የሚሰራው የነበረው ምንድን ነው? በ propeller ነበር። ስለዚህ አንድ የሮኬት engine ደግሞ በሚለኮስ ጊዜ አየር ይፈልጋል exhaust ለማድረግ፣ ለመቃጠልም exhaust ለማድረግም። ስለዚህ ወጥተው ከወጡ በኋላ ነበር የሚያስወነጭፉት። ያ ደግሞ ለጠላት ቀላል target ነበር። ምክንያቱም ልክ በሚወጣ ጊዜ ተከታትሎ ሚሳይሉን ሳያስወነጭፍ ማጥቃት ይቻላል ማለት ነው። ስለዚህ አሜሪካኖቹ ምንድን ያደረጉት? ይህንን የራሻዎቹን የሚሳይል ከ submarine ውስጥ የማውጣት concept ወስደው የበለጠ አሻሻሉት። ምንድን ያሉት? ለምን ውሃ ውስጥ እያለ ሚሳይሉን ማስወንጨፍ አንችልም የሚለውን genius የሆነ ግን በጣም ከባድ idea ይዘው ተነሱ ማለት ነው። ይሄ በታሪክ ውስጥ ከዚህ በፊት ተደርጎ አይታወቅም ነበር። ሚሳይልን submarine ኑ ውሃ ውስጥ እያለ ሚሳይሉ ከዛ ውስጥ ተወንጭፎ ወጥቶ ወደሚፈለገው በሚገርም መምዘግዘግ እንዲሄድ። ስለዚህ do you have any idea እንዴት ነው ታዲያ ሚሳይል ከውሃ ውስጥ ወደ ተወንጭፎ አገርና አህጉር ማጥፋት የሚችልን nuclear weapon መሰንዘር ወይ ደግሞ ማጥቃት የሚችለው? ቀደም ሲል እንዳልኳችሁ rocket engine needs air to burn። ስለዚህ ያን ማድረግ አይቻልም። ስለዚህ ምንድን ነው ያደረጉት ኢንጂነሮቹ? ከውሃ ውስጥ እስከ ከውሃ ወጥቶ ራሱን ለኩሶ ሮኬቱ መተኮስ እስከሚችልበት ጊዜ ድረስ ሌላ መንገድ ያስፈልጋል። ከጥልቅ ውሃ ውስጥ ሚሳይሉ በውሃ ውስጥ ተምዘግዝጎ አየር ላይ እስከሚገኝ ሌላ መንገድ ያስፈልጋል ብለው የተነሱት። ያንን ለማድረግ ኢንጂነሮች የሚገርም የሚገርም አይነት የ engineering skill ተግባራዊ ያደረጉ ማለት ነው። ሌላዎች ችግሩ የሆነ ነገር ሲከፈት ውሃ ውስጥ እያለ ውሃው submarine ውስጥ ገብቶ ያሰምጠዋል ሚሳይሉ በሚወጣ ጊዜ። ስለዚህ ሁለቱንም ችግሮች address ለማድረግ በጣም የሚገርም አይነት engineering አደረጉ ማለት ነው። ምንድነው ዋና ያደረጉት? Compressed air ን ተጠቀሙ ማለት ነው። ስለዚህ ሚሳይሎች በ submarine ውስጥ እንዴት ቆመዋል? ተደርድረዋል። በጣም ትልቅ ነው እንዳልኳችሁ የሚሳይል አካሉ፣ የ submarine ኑ አካል። ስለዚህ ተደርድረዋል። ልክ ሚሳይሉን ከ submarine ውስጥ በበቂ ሁኔታ አፈናጥሮ የሚያወጣ compressed air ከስሩ እንዲለቀቅ በማድረግ ያ በራሱ አወናጭፎ ያወጣዋል። አየር ላይ ከወጣ በኋላ immediately ራሱ ኮምፒውተር ፕሮግራም ስለሆነ ሮኬቱን ለኩሶ ወደሚፈልገው ቦታ guided ሆኖ ይሄዳል ማለት ነው። ያንን ነው ማድረግ የቻሉት። እጅግ በጣም ሚስጥራዊ ዲዛይን ያለው ነገር ግን ያን ነው ማድረግ የቻሉት። ያ በሚሆን ጊዜ ምንድን የሚሆነው? ልክ ያ compressed air በጣም በከፍተኛ መጠን የሚወጣ compressed air ሲወጣ ሚሳይሉ sealer የሚባል አለ፣ ውሃ እንዳይገባ የሚያደርገው በጣሪያው ላይ ያለው፣ እሱን ሰብሮት ነው የሚወጣው። እሱን ሲሰብረው አንደኛ pressure ኡ ውሃው እንዳይገባ ይከላከላል። ሁለተኛ ደግሞ ሚሳይሉን አስወንጭፎ ከውሃው ያወጣዋል ማለት ነው። በጣም የሚገርም፣ ስታስቡት ቀላል ይመስላል፣ ነገር ግን ከባድ፣ ያን የሚያክል ሚሳይል በ compressed air አማካኝነት የውሃውን ግፊት አልፎ ሰንጥቆ እንዲወጣ ማድረግ ማለት ነው። የሚገርመው speed ኡ ነው። ይሄ compressed air ይህንን ከባድ የሆነ ሚሳይል፣ nuclear warhead የተሸከመ ሚሳይል በ80 ኪሎ ሜትር per hour ነው በውሃ ውስጥ አምዘግዝጎ ወደ ውጭ የሚያወጣው፣ እስከ 50 40 ሜትር ያህል water deep ሆኖ ማለት ነው እንግዲህ። ከዛ once አየር ላይ ከሆነ እንዳልኳችሁ ተለኩሶ ራሱን ignite አድርጎ ወደሚፈልገው ቦታ ይሄዳል። የ USS ፔንስልቬኒያ 27 ኒኩለር ቦምቦችን ተሸክማ መንቀሳቀስ ችላለች። አስቡት፣ 27፣ 100 ምናምን crew member ን ተሸክማ እያለች ማለት ነው። ስለዚህ ይሄንን launching፣ ይህን nuclear weapon ለመተኮስ እጅግ በጣም ከፍተኛ የሆነ tight የሆነ process ነው። የመዝጊያ ዝግጅቴን ሳዘጋጅ የ season 11ን ስለ ኒኩለር ጦር መሳሪያ የአሜሪካ ፕሬዚዳንት ይህንን order አንድን አገር ለማጥፋት ከፍተኛ የሆነ ውሳኔ ይጠይቃል። ያን እንዴት አይነት order step ኡን ነግሬያችሁ ነበር። ነገር ግን አንዴ revise ለማድረግ ያህል ባለፈው እንደነገርኳችሁ የ nuclear weapon ወደ አንድ ሀገር ላይ እንዲሰነዘር ለማድረግ ከፍተኛ ነገር፣ ከፍተኛ ጥንቃቄ ያስፈልጋል። ስለዚህ ፕሬዚዳንቱ ከዋይት ሀውስ ሆኖ እጅግ በጣም ጥልቅ ውቅያኖስ ውስጥ፣ Pacific Ocean በሉት Atlantic Ocean ውስጥ በሉት፣ ስንትና ስንት መቶ ሜትር ጥልቀት ውስጥ ያለ submarine ጋር communication ይደረጋል። እሱ እንዴት ይሰራል በሚቀጥለው ሳምንት ነው የምነግራችሁ። ነገር ግን ሂደቱ ነው። ስለዚህ እነዚህ submariner ኦች እነዚህን 27 ኒኩለር ቦምቦች ወደ ጠላት ሀገር ለማስወንጨፍ ትእዛዝ ቀጥታ የሚጠብቁት ከፕሬዚዳንቱ ነው።
ባለፈው እንዳልኳችሁ football የሚሰኝ ጥቁር briefcase አለ። ያ ሁልጊዜ ከፕሬዚዳንቱ ጋር አብሮ ይሆናል። በዛ ውስጥ ያለው ምንድነው? ኮድ ነው። Special code ወደ submarine ኑ፣ ወደዛ ጥልቅ ውቅያኖስ ወዳለው ሰዎች የሚላክ command ነው። ያ እንደሚመጣ በትክክል ይረጋገጣል። ያ ከተረጋገጠ በኋላ ያስወነጭፋሉ። ቅድም ባልኳችሁ መሰረት፣ በተራቀቀ የ engineering ቴክኖሎጂ መሰረት ሚሳይሉ ከዛ ውስጥ ወጥቶ የሚፈልገውን ጥቃት ያደርሳል ማለት ነው። ቅድም እንዳልኳችሁ basic principle ኡን ነግራችኋለሁ የ compressed air ኡ። ግን በጣም የእነዚህ ሚሳይሎች ከባድ ስለሆኑ፣ በተለይ በ USS ፔንስልቬኒያ ውስጥ ያሉ የኒኩለር ሚሳይሎች እንዲወነጨፉ ከ compressed air በጣም ከፍተኛ የሆነ መጠን ያስፈልጋቸዋል። ስለዚህ ይህን ለማድረግ የኒኩለር ኃይል ነው የሚጠቀሙት። ትንሽ ታንክ አለች። እዛ ያንን ታንክ የሚያፈላ የ nuclear power አለ። ያ የፈላ ውሃ steam ይፈጥራል። ያ steam ከፍተኛ በሆነ መታመቅ እዛ compressed air ኡን ሲፈጥር የ steam ኡ ኃይል እጅግ በጣም በጣም ገፊ ነው እና በስር ሲለቀቅበት ሚሳይሉን ወደ ላይ ያስወነጭፈዋል ማለት ነው። በእነዚህ አይነት submarine ኖች ውስጥ ያሉ የ nuclear weapon ኖች ምን ያህል powerful እንደሆኑ ልንገራችሁ። በሁለተኛውና በአንደኛው የዓለም ጦርነት ከተለቀቁ ቦምቦች በሙሉ ተደምረው፣ በሁለተኛውና በአንደኛው የዓለም ጦርነት የተለቀቁ ቦምቦች አንድ ላይ ተደምረው ከዚህ submarine ውስጥ የሚለቀቀው አንዱ የ nuclear weapon እጅግ በጣም አጥፊ ነው ማለት ነው። ምን ያህል powerful የሆነ ነገር በዛ ውስጥ ተቀምጦ እንደሚንቀሳቀስ ማሰብ ትችላላችሁ። ተመልካቾቻችን፣ ለዛሬ ያቀረብኩላችሁ ስለ submarine ኖች የመጀመሪያ ክፍል ፕሮግራም ይሄን ይመስላል። በጣም ብዙ የሚገራርሙ ቴክኖሎጂዎችን፣ chemistry፣ engineering፣ የጦር መሳሪያ ቴክኖሎጂና የሰው ልጆችን የፈጠራ ችሎታ፣ ለአጥፊ ጉዳይም ቢሆን መቼም ፈጠራው በጣም still የሚደንቅ ነው እና ስለሱ የመጀመሪያውን ክፍል በእንደዚህ ሁኔታ አስቃኝቻችኋለሁ። በሚቀጥለው ሳምንት በክፍል 2 ሌሎች የሚገራርሙ ነገሮችን ከ submarine ጋር አድርጌ ያቀርብላችኋለሁ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በኢሜይል እገኛለሁ፣ በፌስቡክ እገኛለሁ፣ በኢንስታግራም ላይ ያለው እነዚህ ሁሉ አድራሻዎች በ screen ኑ ላይ ተጽፈውላችኋል። በተለይ የፌስቡክ page ን like ብታደርጉ እዛ ላይ የምጽፋቸውን አዳዲስ ነገሮች በቀላሉ መከታተል ትችላላችሁ። ሳምንት እስከምንገናኝ ቸር ሰንብቱ።